ጽናት ክፍል 14። በክፍል 13 በባለፈው ታሪክ ቤቲ በማስመሰልም ቢሆን የውሸት ፈገግታዋን እያሳየች ነገሯን እየበላች በዓሉን እንደዋሉ ነበር ያለቀው። ክፍል 14 ደግሞ እነሆ ዛሬ ይቀጥላል። ኪራ ቤቲን ይዞ ወጥቶ ጽናት ካሁን አሁን ይመጣል በር ከፍታለሁ ብላ ሶፋው ላይ ኩርምት እንዳለች ነግቶ መጣ። ቀስቅሶ ለምን ሲላት ስትመጣ በር እንድከፍትልህ አለችው። ኪራም በይ ተነሽ ተኚ ሲላት ጽናት አይ ቁርስ ልስራ እንጂ ነግቷል እኮ ብላ መለሰችለት። ኪራ እንደ በፊቱ እንክብካቤው አይ ይቅርብኝ እረፍት ይቅርብኝ አለች ጽናት። ኪራም እረፍት አድርጊ ሲላት ሁኔታው ያላማራት ጽናት ማታ ስታስብ ስታሰላስለው ያደረችውን አስታውሳ ጽናት ማታ ያሰብሽውን እንዳትረሺ ብላ ለራሷን ነግራ ስለነበር አይ እንክብካቤው ይቅርብኝ አለችው። ለኪራም ከዚህ በኋላ የኔና ያንተ ግንኙነት ከአሰሪና ከሰራተኛ የዘለለ መሆን እንደሌለበት ነገረችው። ከሀገር እስክትወጣ የጽናት ልብ ከሀገር እስክትወጣ የጽናት ልብ ይለያል። ማንም ስለሚያሳድደው ሰው ደህንነት ያስባል። ማን ያስባል? እሷ ግን ኪራን ቤቲ እንዴት ናት ብላ ጠየቀችው። ኪራም ስለ ቤቲ አያገባሽም ብሎ መለሰላት። ኪራ ጽናት ባለችው ነገር ተደናግጦ የአረብ ሀገር ሀሳቧን እስካሁን እንዴት እንዳልተቀየረች ሲጠይቃት ሀሳቧን የሚያስቀይር ምንም እንደሌለ መለሰችለት። ኪራ ሀሳቧን እሱ እንዳስቀየራት መስሎት ነበርና እኔ ደግሞ እኔ ያስቀየርኩሽ መስሎኝ ነበር አላት። ጽናትም ቤቲ በሁለታቸው መቀራረብ እየተጎዳች እንደሆነ ነግራ እሱ ከሱ መራቅን እንደፈለገች ነገረችው። ኪራ የጽናትን ውሳኔዋን ለማክበር በቻለው አቅም እንደሚረዳት ነግሮ ያው ሾርኒ በሚመስል መልኩ ሰራተኛዬ ብሎ ትከሻዋን መታ አድርጓት ወደ ክፍሉ ሄደ። ጽናትም ራሷን ጭምቅ አድርጋ ወይኔ አምላኬ በመሀል ቀረኩ አለች። ጽናት ስራዋ እንዳይጎድል ደፋ ቀና በማለት ላይ ናት። ሽንኩርቷን ይዛ መራዊት ክፍል ቁጭ ብላ እየተጨዋወተች ልትልጥ ነው። ምሩም ደስ በሚል ፈገግታዋ ጽናትን ወይኔ ዛሬ ቀን ደስ የሚል ነው እያለች እያወራቻት ነበር። በመሃል ጽናት ምሩ የምትለውን ልትሰማ የፈለገች ይመስላል። ናሆም እኮ መጥቶ ነበር አለቻት። ምሩ ሳታዩ የሄደ መስሏት የምር ታዲያ የት ሄደ ሄደ እንዴ በማለት ጠየቀቻት። ጽናትም ምሩ ሁኔታሽ ይናገራል፣ አፍቅረሿል አይደል? ሁለታችሁም ትፋቀራላችሁ አለቻት። ምሩ እንዳወቀችባት ስታውቅ ጽናት ናሆም ቢወደኝ እንኳን እኔ አልፈልግም አለች። ግን እኮ ልቧ ይፈልጋል። ጽናትም ለምን አለቻት። ምሩ በረዥሙ ተንፍሳ ያለባትን የውስጥ ህመም አስባ እኔ እኮ ማፍቀር፣ ማግባት፣ መውለድ የማልችል ነኝ ብላ ነገረቻት። ጽናትም አይዞሽ ፈጣሪ አለ አይደል፣ ነገ ሌላ ቀን ነው፣ ጊዜ የሚሽረው ብዙ ነገር አለ ብላ አበረታቻት። ምሩ ስለ ራሷ ካሰበች ብዙ ሆድ የሚያስብዛት ነገር እንዳለባት አስባ አይ እንባዬ ሳይመጣ ብተኛ ይሻለኛል አለቻት። ጽናትም እሺ ሽንኩርቱ እንዳያቃጥልሽ ልውጣልሽ ተኝ ብላት ሄደች። ኪራ ለማይጠጣው ውሃ ክፍሉ ድረስ አስመጣ። ጽናት ስትሰጠውም ቅምስ አድርጎ ብቻ ቁጭ አደረገው። ጽናት ለመመለስ በር ላይ ደርሳ እንዴት ያስጠላል አለች። ኪራ ምኑ አላት። የሚያውቁትን ሰው እንደማያውቁት act ማድረግ አለች። ኪራም ይሻለኛል ብለሽ የጀመርሽው አንቺ አላት። ጽናትም ባይሻልም ግድ እንደሆነና ቅርበታቸው ከአሰሪና ከሰራተኛ ያለፈ መሆኑ ለቤቲ እንዳያስከፋት ማቆማቸው ተገቢ እንደሆነ በዚህም እንዳልተሳሳተች አረጋገጠችለት። ኪራ እርግጠኛ ነሽ አላት። ጽናትም አዎ ብላ ከዚህ በፊት እሱ እንደበደላት ያ በደሉንም ለመሸፈን እየደለላት እንደሆነ የምትስቅ የምትጫወተው ለስሙ እንደሆነ ያደረጋትን እንዳረሳች ስትናገር ኪራ በንዴት እኔ እኔ ጽናት እኔ አላት። ጽናትም ፍርጥም ብላ አዎ አንተ አለችው። ኪራ ንዴቱን መቆጣጠር ስላቃተው ውጭልኝ ውጭልኝ ብሎ ተቆጣ። ጽናት ከኪራ ክፍል ወደ ታች ስትወርድ ደረጃው ላይ ቁጭ ብላ በሀሳቧ ጭልጥ አለች። ለኪራ የውሸቷን ተናግራ ማስቀየሟን እያሰበች ይቅርታ ግን መሆን ያለበት ነው ያደረግኩት ብላ ስታስብ አይ መሆን አለበት መሆን የለበትም እያለች ራሷን እያብሰለሰለች ናሆም የጣደችውን ምን እንደሆነና እንደረሳችው ሲነግራት ደንግጣ ደረጃውን ለመውረድ ስትል አደነቃቅፋት ልትወድቅ ስትል ናሆም ደገፋት። ግን እግሯን ወለም ብሏት ኖሮ ለመራመድ አቃታት። ናሆም እጇን ይዞ ሳሎን ይዟት ሲገባ ኪራ ነገር የከነከነው በሚመስል መልኩ እግሩን እያወዛወዘ እያየሽ አትሄጂም እያለ ይነዘንዛት ጀመር። አትተይም፣ እንደዚህ አትይም፣ እንደዛ አትይም እያለ ማዋከቡን ቀጠለ። ናሆም ይህንን ሲሰማ ኪራ ዛሬ ምን ነካ እንደዚህ እንዴት ትላለህ ሲለው ከመውደቅ ብትተርፍ ደግሞ እንደዚህ እንዴት ትናገራታለህ ሲለው ዛሬ ቁርሱ ቀርቶብን ጥርስ ለቀማው እንውል ነበር ብሎ አሾፍበት። ኪራ ቁርስ ከነምሮ ጋር ወጥቶ መብላት እንደሚፈልግ ያሳርሹን አንቺ ራስሽ ብዪው ብሎ በናሆም ፊት አመነጫጭቋት ኪችኗ ተመለሰች። ኪራ ጽናትን ናሆም እንደሚያፈቅራት የሚያስበውን ለመናገር ጊዜውን ያገኘ በሚመስል መልኩ አረብ ሀገር ለመሄድ ከናሆም ጋር ብቻ ለምን እንዳወራች ለእሱ ለምን እንዳልነገረችው የሆዱን አውጥቶ ተናገረ። ዛሬ ኪራ ናሆምን ሳይቀር የቤቲ ነገረኝነት እሱም ላይ ሳይሰፍርበት አልቀረም። ማጣት ማጣት የፈለገውን ያህል ሰው ቆንጆ ቢሆን መልካም ሀሳብ ቢኖረው ለጊዜው ዝቅ ብሎ መስራት በሰዎች ዘንድ የተናቀ ቢያስመስልም አንድ ቀን ይሆናል ይሳካል ለምትለው ጽናት ሰራተኛ የሚለው ቃል ለኪራ እሷን ዝቅ ያደረገበት መስሎት በናሆም ፊት ደጋግሞ ትሂድ ቦታዋን ማወቅ አለባት እያለ ደጋገሙ። እነሱ ተለቃቅመው ወጡ። አንድ ያለቻት ምሩም ጓደኞቿ ልታገኝ ልትወጣ ነው። ብቸኝነቷን እያሰበች በተቀመጠችበት ምሩም ስትመጣ አልሰማቻትም። ቀሰቀሰቻት። ከእንቅልፉ እንደሚነሳ ብትት አለች። ግን እኮ እንቅልፍ ሳይሆን ሀሳብ ነው። ምሩ ስለ ሁኔታዋ ጠየቀቻት። ሰዎች ለምን እንደሚጠሏት ስትነግራት ምሩም አይዞሽ ብላ በረታቻት። ከኪራ ጋር መታረቅ እንዳለባቸው ለመነቻት። ጽናት ግን አይ አለች። ጽናት በቃ በሰው ላይ የሚጨክን አንጀት የላትም፣ ሩሩ ናት። ኪራን ደስ አስቀይሟት እንኳን ዝም አላለችውም። ኪራ ጨክኖባት በቃ ሰራተኛ አይደለች ትሄድ እያለ ስለ እሷ ቆርጦለት፣ እሷ ግን አይ ቢፈልግ ይብላ ባይፈልግ ይተው ሳትል እራት እንዲበላ ልትጠራው ወደ ክፍሉ ስትሄድ የተኛ ለመምሰል ቶሎ ብርድ ልብስ ለብሶ ውስጥ ገብቶ ተኛ። ጽናት ክፍሉ ገብታ ልትቀሰቅሰው አይ ይቆጣኛል ሳይበላ ወይኔ ጨጓራ ተቃጠልኩ እያለች ስለሱ ትጨነቃለች። ኪራም ኮቴ ሰምቶ ከእንቅልፉ እንደነቃ ነገር ቀስ ቀስ ብሎ ምን ታደርጊያለሽ አላት። ጽናትም ደንግጣ አይ ራት እንድትበላ ልጠራህ ነው የመጣሁት አለችው። ኪራም ስፈልግ ሳዝሽ እንጂ በግድ ብለሽኝ አይደለም አላት። ይቅርታ ካፏ የማይጠፋው ጽናት እሺ ይቅርታ ብለው ስትመለስ አልጨረስኩም አላት። እሺ ምን ልታዘዝ? ጽናትም እሺ ምን ልታዘዝ? ጽናት ኪራም ቆይ እዚያ ሀገር ዘመድ የለሽም የለሽ ለምንድን ነው የሆንሽውን ለእኔ የማታማክሪኝ አላት። ጽናትም ያውቃለሁ ግን ስለማትረዳኝ አልነገርኩህም ለምን እየተባባሉ እየተወቃቀሱ ነገር እያሸተተች ስትመጣ ነገር የሚጠብቃት ቤቲ ጽናት የኪራ አልጋ ጫፍ ላይ ቁጭ ብላ እየተነጋገሩ ደረሰች። ከፍታ ገብታ በቁንጅናና በጸባይ የምትበልጣ ጽናት ቀን ጥሏት የሰው ቤት ዝቅ ብላ ስትሰራ ብታገኛት በጥፊ መትታ በሚስትና በባል ላይ መሄድ ከሰው ሰውም የተለየ በሚመስል መልኩ ጽናትን ዝቅ ያደረግኩ መስሏት መሄድንስ ሂድ ግን ከዚች ወጣ ወጣም ሴትዮ ጋር አለች። ቤቲ የሰውን ክብር ስታወርድ የራሷ እንደሚወርድ አልገባትም። ኪራ በመምጣቷ ቢደነግጥም ከሴት ጋር ተኝተህ ብላ ስትለው ጽናትና ኪራ እንዳሰብሽው አይደለም አሏት። እንደ ጭድ ለመያያዝ ትንሽ ክብሪት የሚበቃት ቤቲ ኪራን በል ምረጥ፣ ሁለት ንግስት በአንድ ሀገር አይኖርም አለችው። ኪራም ንግስቷም አንቺ ነሽ ቢላት ከቤቲ ጥፊ የበለጠ ቃል ሰማችና እንባዋን እያራገፈ ጽናት ወጥታ ሄደች። ኪራም ጽናትን የመምታት መብት እንደሌላት ሲነግራት ሰው ከመጤፍ የማትቆጥረው ቤቲ እሷን ፈልገህ ፈልገህ ነው ጥብቅና ልትቆምላት ነው ሂድ ስትፈልግ ስትለው ጥሏት ወጣ። ጽናትም የሰው የቃላት ዱላ ስብርብር አድርጓት ስታለቅስ ምሩ ሲከፋት ጽናት፣ ጽናት ሲከፋት ምሩ እንደሚደጋገፉት አሁንም ምሩ መከፋቷን እህ ብላ አድምጣ አበርትታታለች። ብቸኝነቷን በሙላት እንባዋን በሳቅ ረስታ ወደ ፈገግታዋ መጣቻት። ታድላ ምሩ የሰዎች ሳቅ ምክንያት መሆኗ። ኪራና ሆምን ጠዋት በተፈጠረው ነገር ይቅርታ ጠይቀው ማታ ሁሉም ጸጥ ብለው ተቀምጠዋል። ሁሉም ምሩና ጽናት የሉም። ምሩ መታ ቁጭ አለችና ማንም እንዳያወራ የዝምታ ቀን ነው ተብላችኋል እንዴ ብላ ዝምታውን ሰበረችው። ነገር ቀለቧ ቤቲ ምንም በነገር ምሩንም በነገር ለከፈቻት። ምሩ እንደሷ መስሏት ናሆምና ጽናት እንደሚፋቀሩ አስመስላ አወራች። ምንም አልመሰላት። ምሩ ይባስ ብላ ውይ ቤቱ ጭር አለ እኮ ጽናትስ አለች። ናሆም አዎ ጽናት የት ሄደች አለ። ምሩ ቆይ እንደውም ጠርቻት ልምጣ ብሎ ናሆም ይዟት መጣ። ጽናት ቤትና ኪራ መሀል ቁጭ አለች። መቀመጫ አጥተሽ ነው መቀመጫ ጠፍቶ ነው እናቱ ያም እዛም ሶፋ አለ አለች። ምሩ ጎን ተቀመጠች። ምሩም ደስ አላት። እንኳን መጣሽልኝ በርዶኝ ነበር አለቻት። ውይ የኔ ነገር ሻይ ብለሽኝ ሳላፈላልሽ እንደውም ጥጄው ልምጣ ብላ ሄደች። ነገረኛዋ ቤቲ ልብ ቢኖርሽማ ሰው የሚመክርሽን ትሰሚ ነበር እያለች ነገሯን ቀጠለች። ከናሆም ጋር ፍቅር ምናምን እያለች ስታወራ እግርሽ እንዴት ነው አላት ኪራ። አይ ደህና ነኝ ናሆም አሽትልኛል ስትል ቤቲ ምሩን ለማስቀናት ወጌሻው አፍቃሪ ብላ ሰየመችው። ምሩ ነገረኛነቷ ገብቷት የሚቀራረብ ሁሉ ፍቅረኛ አይደለም ቤቲ ብላ መለሰችላት። የናሆምን የጀርባ ታሪክ ልታወራላት ስትሞክር ኪራ አቋረጣት። በነገር የናወዘችው ቤቲ ብዙ አወራሁ አይደል ውሃ ጠማኝ አለች። ጽናት ላምጣለች ብትላትም አይ ራሴ ያመጣለሁ ራሴ ሄዳለሁ ብላ kitchen ገባች። ምሩ ስለ ናሆም ስታወራ መናደዷን እያሰበች ቤቲ ስለ ናሆም ስታወራ ምሩ መናደዷን እያሰበች እውነትም ልብሽ ደክሟል መራዊት ተንጨረጨረች እያለች የንዴት ሳቋን ለቀቀችው። ሰዎች ድክመታቸው ብለው እያሰቡትን አይደል የሚናገሩ። ቤቲ ምሩንም እንደዛው። ብርጭቆ ፍለጋ kitchen የገባችው ቤቲ በመሀል ጨው ማለት ጀመረች። ክፍተት ክፋት ራሱ ያቅበዘብዝ የለ። ኪራ ሁኔታዋ ግራ ቢያጋባው ምን እየፈለግሽ ነው ሲላት ጨው አለችው። ለምን እንደሆነ ሲጠይቃት ባነነችና ብርጭቆ አለች። ለምን እንደመጣ ስጠይቀው እሱም ውሃ ፈልጎ እንደመጣ ነገራት። እና ጠጣ ብላ ወጥታ ሄደች። ኪራ ሁለት አብረው የማይሄዱ ነገሮች እየዘባረቀች ስታወራ ስለሰማት ጨው ብርጭቆ ጨው ብርጭቆ ምን ፈልጋ ነው እያለ ጥያቄ ፈጥሮበታል። እውነትም ቤቲ ምን አስባ ነው ጨው ያለችው? ቤቲ ጽናት ለእራት የሰራችው ወጥ ላይ ጨውን ሞጅራ ለምን እንዲህ አደረግሽ ብለው እንዲቀየሟት ለማድረግ አቅዳ ይሆን? እንጃ። በቀጣይ ክፍል የምናይ ይሆናል። ገኒ ኢትዮ ይህንን ቻናል like፣ subscribe፣ share በማድረግ ታበረታቱኝ የአክብሮት ግብዣዬ ነው። በቀጣይ ክፍል እስከምንገናኝ ቸር ቆዩልኝ።